የአሱና ልጆች።
አሰላሙ አለይኩም የሱና ልጆች፣ እንዴት ናችሁ? ለዛሬ የማቀርብላችሁ ስለ ሂጅራ ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም ወደ እውነተኛ ሃይማኖት ወደ እስልምና ጥሪ ሲያደርጉ የመካ ሙሽሪኮች በጣም አሰቃዩአቸው። ከዚያም ሰሓባዎቻቸውን ወደ ሐበሻ እንዲሰደዱ አደረጉ። በገንዘብና በስልጣንም ለማታለል ሞከሩ። ነቢዩ ግን ፀሐይን በቀኝ እጄ ጨረቃን በግራ እጄ ላይ ቢያስቀምጡት እንኳን ይህንን ዳዕዋ አልተውም ብለው ቁርጡን ነገሯቸው። ያኔ ሙሽሪኮች ነቢያችንን ለመግደል ተስማሙ። ከሁሉም ጎሳ አንዳንድ ኃይለኛ ወጣት ልከን ሙሐመድን በጋራ መግደል አለብን አሉ። አላህ ጂብሪልን ልኮ ቤታቸው እንዳያድሩ ወደ መዲና እንዲሄዱ አዘዛቸው። እሳቸውም ከሰይዱና አቡበከር ጋር በመሆን ለይለቱል ጁሙዓ ረጀብ 27 ጉዞ ጀመሩ። ሙሽሪኮች ነቢዩ ከመካ እንደወጡ ያወቁ ጊዜ እሳቸውን ለመያዝ ፍለጋ ጀመሩ። ነቢዩ እና አቡበከር ጀበሉ ተውር የተባለው ትልቅ ተራራ ወጥተው ጋሩ ተውር የተባለ ዋሻ ደርሰው ሙሽሪኮች እንዳያገኟቸው ለ3 ቀናት ተሸሽገው ቆዩ። በዚህ ጊዜ አስማእ ቢንት አቡበከር በድብቅ ምግብ ይዛላቸው ትመጣ ነበር። ከዚያም ዓብዱላህ ኢብኑ ዑረይቂጥ የተባለ ሰው መንገድ እያሳያቸው ሰኞ ቀን ወደ መዲና አቀኑ። በጣም ረጅምና አድካሚን ጉዞ ለ8 ቀናት ተጉዘው ቁባእ ለ4 ቀናት ቆይተው የመጀመሪያውን መስጂድ ገንብተው ወደ መሃል መዲና ጁሙዓ ረቢዕ 12 ቀን ገቡ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።